ጃዋር ሲራጅ መሐመድ እስከዛሬ ደብቆት የነበረውን ምስጢር አውጥቷል። አብይ ታላቁን የኢትዮጵያ ህዳሴ ግድብ በገንዘብ ሸጠውት ነበር ብሏል። ትራምፕ ደግሞ ወደ ግድቡ እያንዣበቡ ነው። በጉዳዩ ዙሪያ ዋሽንግተን ፖስት ያወጣውን ጽሑፍ ጨምረን ጉዳዩን እናፍታተዋለን። ከማረሚያ ቤት መረር ያለ መልእክት ወጥቷል። ተናጋሪ ዮሐንስ ቧያለው ናቸው። ፍርድ ቤቱን አላስተረፉትም። ዝርዝሩን ይዘናል። ቴዎድሮስ ካሳሁን ገርማሞ ቴዲ አፍሮ ከአማራ ብሔርተኞች ጋር ተጋጭቷል። ከባድ አመፅ እየተቀሰቀሰበት ይገኛል። እሱ ግን ሌላ ደስ የሚል ነገር ፈጽሟል። ትሰሙታላችሁ። የቤታችሁን ዜናዎች ለመከታተል like፣ share እና subscribe ማድረጋችሁን ካረጋገጣችሁ ወደ መጀመሪያው ዜና እንዘልቃለን። ጃዋር የአብይን ምስጢር አወጣ። ጃዋር ሲራጅ መሐመድ የትራምፕ አስተዳደር ታላቁን የኢትዮጵያ ህዳሴ ግድብ ጉዳይ ከግብጽ ጋር መደራደሪያ አድርጎ በድጋሜ ይዞ ብቅ ማለቱ ለኢትዮጵያ አዲስ አደጋ ነው ብሏል። ፖለቲከኛው አብይ በ2019 ሶቺ ላይ እንዳደረገው አሁንም በድጋሚ ይህን አደገኛ ስምምነት እንዳይቀበል እሰጋለሁ ሲልም ጽፏል። ጃዋር እንደሚለው ከሆነ ኢትዮጵያ አሁን ከያኔው የበለጠ ለጫና ተጋላጭ ናት። ጃዋር አብይን ያኔ በ7 ቢሊዮን ዶላር እርዳታ ተታሎ ነበር የፈረመው ሲልም ምስጢር አውጥቷል። አክሎም አሁን ግን ጦርነቱና የኢኮኖሚው ድቀት ስልጣኑን አፋፍ ላይ ስላደረሰው ማንኛውንም እድሜ ማራዘሚያ የሚመስለውን ስምምነት ሳያንገራግር ሊቀበል ይችላል በማለት ስለዚህም ጥብቅ ክትትል ያስፈልጋል ሲል መልእክቱን ደምድሟል። በአፍሪካ ቀንድ ጉዳዮች ዙሪያ አተኩረው የሚጽፉት ማርቲን ፕላውት ዛሬ ዋሽንግቶን ፖስት ላይ ባስነበቡት መጣጥፍ መግቢያ ላይ ትራምፕ ግብፅን በጋዛ ጉዳይ ለማስገደድ የኢትዮጵያን ህዳሴ ግድብ እንደ መያዣ ይጠቀሙት ይሆን ብሎ ይጠይቃል። ቀጥሎም የትራምፕ አስተዳደር ትልቅ ባለስልጣን ባለፈው ሳምንት ፍልስጤማውያንን ከጋዛ ወደ ግብፅ ወስዶ በማስፈሩ ዙሪያ ለመወያየት ካይሮ ተገኝተው እንደነበር አስታውሷል። ግብፅ የፍልስጤማውያኑን መፈናቀል ጉዳይ ብትቃወምም ደካማ ጎኗ በሆነው የታላቁ የኢትዮጵያ ህዳሴ ግድብ በኩል ሊመጡባት መሆኑን አውቄያለሁ ብሎ አልአረቢ አልጀዲድ ጽፏል። የአማራ አንድነት ማህበር በእስራኤል ለንደን ፋኖና የአማራ ማህበሮች እንዲሁም የአማራ ደም ደሜ ነው የምንልነን የሚሉ ኃይሎች ተሰባስበው ቴዎድሮስ ካሳሁን ገርማሞ ለሚመጣው ሳምንት ቅዳሜ በእንግሊዝ የጊዜ አቆጣጠር የካቲት 15 ቀን በለንደን ሊያደርገው የተዘጋጀበትን ኮንሰርት እንዲሰርዝ እየጠየቁት ይገኛሉ። ማህበራቱ በአማራ ህዝብ ላይ እየደረሰ ነው በሚሉ ሰቆቃ ሀዘን ላይ ሆነን ዘፋኙ የሙዚቃ ድግስ ማዘጋጀት የለበትም የሚሉ ተመሳሳይ መግለጫዎችን እያወጡ ነው። ከዚህ በፊት አስቴር አወቀን እንደከለከሏትና እንደተሳካላቸው ገልጸዋል። ቴዲ አፍሮ ይህ ዘገባ እስከተዘጋጀበት ጊዜ ድረስ ለጉዳዩ ይፋዊ ምላሽ አልሰጠም። ከዚያ ይልቅ ትናንት ምሽት በትዝታው ንጉስ መሐሙድ አህመድ መኖሪያ ቤት ከባለቤቱና ከወዳጆቹ ጋር በመገኘት በወርቅ የተጻፈ የመሐሙድ የስሙ የመጀመሪያ ፊደል M ያለበትና መተጣጠፊያዎቹ ላይ በወርቅ ቀለበቶች የተጌጠ ከዘራ እንዳበረከተለት ምንጮች ገልጸዋል። መሐሙድ አህመድ ቤት የራት ግብዣ እንደተደረገ የገለጹት ምንጮች በዚህ ምሽት ላይ ለረዥም ሰዓታት ያለፉ ታሪኮችና ገጠመኞች እየተነሱ ተጨዋውተዋል ብለዋል። ቴዲ አፍሮ ለታላላቆቹ የሚገባቸውን ክብር የሚሰጥ ትልቅ አርቲስት ነው። በዚህም ታላላቆቹን በጣም ይወዱታል፣ ያከብሩታል ያሉት ምንጩ መሐሙድ አህመድም በመኖሪያ ቤቱ ይህን ገልጾለታል ብለዋል። ቴዲም ለትዝታው ንጉስ ረዥም እድሜና ጤናውን ተመኝቶ ጥሩ ምሽት አሳልፈዋል በማለት ገልጸዋል። በዚህ ምሽት ላይ ቴዲ አፍሮ፣ ባለቤቱ አምለሰት ሙጬ፣ ዝነኛዋ ድምፃዊት ኩኩ ሰብስቤን ጨምሮ የቴዲ ስራ አስኪያጅና ሌሎችም ተገኝተዋል። በአቃቢ ሕግ የሽብር ወንጀል ክስ የቀረበባቸው የአማራ ክልል ምክር ቤት አባሉ አቶ ዮሐንስ ቧያለው ክስ የቀረበባቸው የወከላቸው ሕዝብ ላይ የደረሰውን በደል እና ግፍ በመቃወማቸው መሆኑን ተናገሩ። አቶ ዮሐንስ ይህንን ያሉት ዛሬ ጥር 29 ቀን 2017 ዓ.ም በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ የህገ መንግስትና የሽብር ወንጀል ጉዳዮች ችሎት በሰጡት የእምነት ክህደት ቃል ነው። ከሳቸው በተጨማሪ ሌሎች 15 ተከሳሾችም በአቃቢ ሕግ ለተመሰረተባቸው ክስ የእምነት ክህደት ቃላቸውን ሰጥተዋል። አቶ ዮሐንስን ጨምሮ ችሎት የቀረቡት 16ቱም ተከሳሾች የቀረበባቸውን ወንጀል አልፈጸምንም ማለታቸውን ጠበቃቸው አቶ ሰለሞን ገዛኸኝ ተናግሯል። የእምነት ክህደት ቃላቸውን በቅድሚያ የሰጡት ዮሐንስ የፍትህ ሚኒስቴር በእኔና በእኔ ስም በሚጠራው መዝገብ ላይ ያቀረበው ክስ ሙሉ በሙሉ ተቀባይነት የለውም ብለዋል። ዮሐንስ አክለውም ሕግን በመተላለፍና በሌሎችም ወንጀል በመፈጸማቸው ሳይሆን ንቁ አማራዎች ፖለቲከኞችና ምሁራን በመሆናቸው ምክንያት እንደተከሰሱ ለፍርድ ቤቱ ገልጸዋል። በተጨማሪም የቀረበባቸውን ወንጀልና አሉባልታ እንደማይቀበሉ እንዲሁም ወንጀልም እንዳልፈጸሙ የጠቆሙት አቶ ዮሐንስ ፍትህ የለም እንጂ እኔ ነፃ ሰው ነኝ፣ ፍርድ ቤቱ በነፃ ለቆ ለደረሰብኝ በደል ሁሉ ካሳ ሊያሰጠኝ በቻለ ነበር ብለዋል። ሁለተኛ ተከሳሽ የሆኑት የሕዝብ ተወካዮች ምክር ቤት አባሉ ክርስቲያን ታደለ በበኩላቸው የተከሰስኩት የመንግስትን ብልሹ አሰራር በማጋለጤ ነው ሲሉ የቀረበባቸውን ክስ ክደዋል። የአማራ ብሔራዊ ንቅናቄ አብን ተወካዩ አክለውም በእስር ላይ የሚገኙት የወንጀል ድርጊትን የሚያቋቁም የሕግ መተላለፍ ስለፈጸሙ አለመሆኑን ገልጸዋል። አቶ ክርስቲያን ለእስር የተዳረጉት የገዢውን ፓርቲና የመንግስት አሰራሮችን እንዲሁም የአመራሮችን ብልሹነትና ዘረፋ በመታገላቸውና በማጋለጣቸው መሆኑን በእምነት ክህደት ቃላቸው ላይ ጠቁመዋል። በምክር ቤቱ በመንግስት ወጪ አስተዳደርና ቁጥጥር ቋሚ ኮሚቴ ሰብሳቢነት በነበራቸው ኃላፊነት የሰሩት ስራ ለእስር እንደዳረጋቸው ክርስቲያን ታደለ ጠቁመዋል። አቶ ክርስቲያን በዚህ ኃላፊነታቸው ተደጋጋሚ የአመራር ብልሹነት ያሳዩ አካላት ላይ የወንጀልና የፍትሐ ብሔር ተጠያቂነት እንዲረጋገጥ ክስ እንዲመሰረት ፍትህ ሚኒስቴርን ማዘዛቸውን አስታውሰዋል። በምክር ቤት አባልነታቸውም የመንግስት የስራ ኃላፊዎች የፋይናንስ ግልጸኝነትና ህጋዊነትን እንዲከተሉና እንዲያረጋግጡ መጠየቃቸውን ክርስቲያን ታደለም አውስቷል። እነዚህ ጥያቄዎችን እንዳልጠይቅ አንዳንድ አመራሮች በግል በኢመደበኛ ሁኔታ ለማግባባት ሞክረዋል ያሉት አቶ ክርስቲያን በዚህ ሳቢያ ለእስር መዳረጋቸውን ገልጸዋል። ሶስተኛ ተከሳሽ ሆነው የቀረቡት የአዲስ አበባ ከተማ ምክር ቤት አባሉ ካሳ ተሻገርም በተመሳሳይ የተከሰሱበትን ወንጀል አለመፈጸማቸውን ለፍርድ ቤቱ ተናግረዋል። ዶክተር ካሳ እኔ የአዲስ አበባ ምክር ቤት አባል ነኝ፣ የወከለኝን ህዝብ ሰቆቃና ስቃይ በምክር ቤት ውስጥ በመናገሬ ነው የተከሰስኩት ሲሉ የእምነት ክህደት ቃላቸውን ሰጥተዋል። አቃቢ ሕግ በዶክተር ካሳ ላይ ካቀረበባቸው ክሶች መካከል ታጣቂዎች የሚመሩበት ወታደራዊ ሰነድ አዘጋጅተዋል የሚለው አንደኛው ነው። ዶክተር ካሳ ተሻገር ማህበራዊ ሳይንስ መምህር ነኝ፣ ይሄ የፈጠራ ክስ ነው፣ እኔ ወታደራዊ ሳይንስ ትምህርትም እውቀትም የለኝም ሲሉ ማስተባበላቸውን ጠበቃ ሰለሞን ገልጸዋል። ሌላኛው ዝርዝር የእምነት ክህደት የሰጡት አምስተኛ ተከሳሽ ጫኔ ከበደ ናቸው። ዶክተር ጫኔ ከበደ እኔ የኢዜማ ሊቀመንበር ነኝ፣ በዚህ ፓርቲ በኩል ሰላምን የምሰብክ ለሰላም የማወራ እንጂ በሽብር ድርጊት እንዲሳተፉ የፓርቲን አባላት የምቀሰቅስ አይደለውም ማለታቸውን ጠበቃ ሰለሞን ገልጸዋል። ክሱ የቀረበብኝ በኢዜማ ስር ሆኜ በማራምደው ፖለቲካ ሳይሆን በአማራነቴ ምክንያት ነው ያሉት ዶክተር ጫኔ እኔ የአንድ የፖለቲካ ድርጅት አባል ሆኜ በሰላማዊ መንገድ እየታገልኩ ነው ያለሁት እንጂ የፈጠራ ክሱ ላይ የተገለጸውም የሽብር ድርጊት አልፈጸምኩም ብለዋል። ከአራቱ ተከሳሾች በተጨማሪ ችሎት የቀረቡት ሌሎች ተከሳሾችም የቀረበባቸውን የወንጀል ክስ አለመፈጸማቸውን ለችሎቱ መግለጻቸውን ጠበቃቸው ጠቁሟል። በአማራ ክልል የተከሰተውን አለመረጋጋት ተከትሎ በቁጥጥር ስር የዋሉት የክልልና የፌዴራል ምክር ቤት አባላት እንዲሁም ፖለቲከኞች በአቃቢ ሕግ ክስ የተመሰረተባቸው ከ11 ወራት በፊት መጋቢት 18 ቀን 2016 ዓ.ም ነበር። አቃቢ ሕግ የወንጀል ሕጉንና የጸረ ሽብር አዋጁን ጠቅሶ የመሰረተው ክስ የተከፈተው የአማራ ክልል ምክር ቤት አባል በሆኑት በአቶ ዮሐንስ ቧያለው ስም ነው። የአቃቢ ሕግ የክስ ሰነድ ተከሳሾቹ የፖለቲካ ርዕዮትን በኃይል ለማስፈጸም በማሰብ ተሰብስበው ስለመደራጀታቸው ያትታል። ከዚህ በተጨማሪም ተከሳሾቹ የአማራ ርስት ናቸው የሚሏቸው መሬቶች በወታደራዊ ኃይል ስለማስመለስና ሀገርን በአማራ እሳቤ ብቻ መገዛት አለበት ከሚል ስምምነት ላይ ደርሰዋል ሲል ይከሳል። በዛሬው ጥር 29 ቀን 2017 የችሎት ውሎ ተከሳሾች ይህን ክስ ክደው መከራከራቸውን የጠቀሰው አቃቢ ሕግ ማስረጃዎቻቸውን አቅርቦ ለማሰማት ችሎቱን ጠይቋል። ፍርድ ቤቱም በተከሳሾች ላይ ቃል የሚሰጡ 21 የአቃቢ ሕግ ምስክሮችን ከመጋቢት 5 ቀን እስከ 12 2017 ዓ.ም ይሰማል። በትግራይ ክብረ ወሰን ተሰበረ። ሰግለት ሾው እንደዘገበው የመቀሌ ነዋሪ የሆኑት ወይዘሮ መድህን በ75 ዓመታቸው ወልደዋል። ከዚህ ቀደም በ73 ዓመቷ ህንዳዊት ተይዞ የነበረው ክብረ ወሰንም በኢትዮጵያዊት ሴት እጅ ገብቷል። የትግራይ ተወላጅ ናቸው የተባሉት የአዲስ አበባ ነዋሪዎች ባለፉት 4 ዓመታት ቢያንስ ሶስተኛውን የጦርነት በቃን ሰልፍ ዛሬ በአዲስ አበባ ስቴዲየም ሲያደርጉ መዋላቸው ይታወቃል። በኦሮሚያ ክልል ጅማ ዞን በጅማ ከተማ ቤታቸው ለኮሪደር ልማት የፈረሰባቸው ነዋሪዎች መንግስት በተከራየላቸው የሆቴል አልጋዎች፣ በግለሰብ መኖሪያዎችና በቀበሌ ቤቶች ውስጥ እየተንገላቱ መሆኑን ለዋዜማ ተናግረዋል። በከተማው አውራ ጎዳናዎች ግራና ቀኝ ያሉ የንግድና የመኖሪያ ቤቶች ሙሉ ለሙሉ በሚባል ደረጃ ለኮሪደር ልማቱ መፍረሳቸውን ምንጮች ተናግረዋል። ከፈረሱት ቤቶች መካከል አብዛኞቹ ህጋዊ ካርታ ያላቸውና ግብር ከፋይ እንደነበሩ የጠቀሱት ምንጮች ለፈረሱት ቤቶች ባለቤቶች መንግስት የገንዘብ ካሳ የሚሆን ተለዋጭ ቦታ አልሰጣቸውም ብለዋል። በኮሪደር ልማቱ የፈረሱት ቤቶች 15,000 ገደማ እንደሆኑ ታውቋል። ሰላም ይስጥልን።